ሳልሳዊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ከ1968 ዓ.ም እስከ 1980 ዓ.ም በቤተ ክርስቲያኗ በ1980 ዓ.ም ለቅዱስነታቸው መታሰቢያ የተሰራው ታሪካዊ ሐውልት ከ27 ዓመታት በኋላ በአገልግሎት ብዛት በማርጀቱና በመጎዳቱ በአዲስ መልክ የቤተ ክርስቲያናችን አባል በሆኑት በጎ አድራጊ ምእመን በኩረ ምእመናን ቁምላቸው ገብረስላሴ ወልደ አማኑኤል ሙሉ የገንዘብ ወጪ ተሸፍኖ የተሰራውን ሐውልት በዳግም ምረቃ አዲሱን ሐውልት በዛሬው ዕለት ባርከን መርቀናል። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ግንቦት 21 ቀን 2008 ዓመተ ምህረት።
የሳልሳዊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ የብፁዕ ወቅዱስ አቡነ ተክለ ሃይማኖት ሐውልት ግንቦት 21 ቀን 2008 ዓ.ም በአዲስ መልክ ተሰርቶ ተመረቀ። ዳግም ለምረቃ የበቃው ሐውልት ቀደም ሲል በ1980 ዓ.ም የተሰራውን ሐውልት ይዘት ሳይለቅ በነሐስ መሰራቱን የጠቅላይ ቤተ ክህነት ስራ አስኪያጅና የወላይታ ኮንታ ዳውሮ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ማቴዎስ ተናግረዋል።
በራሱ ገንዘብ ስራን ለመስራት ቆሞ የሚጠይቅ ሰው እንዴት የታደለ ሰው ነው! ስለዚህ እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይላል ቅዱስ ዳዊት። በዘመን ብዛት የተሰራበት ማቴሪያል ለቆና ረግፎ በመመልከታቸው በጎ ስራ ልማዳቸው የሆነው ወልደ አማኑኤል ቁምላቸው ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በፈቃድ በመጠየቅ የበፊት ይዘቱን ሳይለቅ በነሐስ እንዲሰራ ጠይቀው ቅዱስነታቸውን ፈቅደውላቸው በክብር ለቤተ ክርስቲያን አሰርተው አስረክበዋል። እግዚአብሔር በረከቱን ይስጥልን። የአበው በረከት በሰፊው ይደርብን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅርስ ጥበቃ ቱሪዝምና የሙዚየም መምሪያ ኃላፊ የሆኑት ቀሲስ ሰሎሞን ቶልቻ የሐውልቱ መታደስ ከቅድስት ቤተ ክርስቲያን በተጨማሪ ለሀገር ከፍተኛ ጥቅም እንደሚሰጥ ገልጠው መምሪያውም የቅዱስነታቸውን ሐዋርያዊ ተልእኮ የሚገልጥ መጽሔት ማዘጋጀቱን አያይዘው ተናግረዋል።
መምሪያችን ከሐውልቱ ጎን የቅዱስነታቸውን መታሰቢያ የሚሆን ዝክረ ብፁዕ ቅዱስ አቡነ ተክለ ሃይማኖት የሚል መጽሔት አሳትሟል መምሪያው። ይህ መጽሔት የቅዱስነታቸውን ሙሉ ታሪክ፣ ልደታቸውን፣ እድገታቸውን፣ ገዳማዊ ሕይወታቸውን፣ ሐዋርያዊ አገልግሎታቸውን፣ የውጭ ግንኙነታቸውን፣ አጠቃላይ ቅዱስ መናኝ አባት እንደነበሩ በመምሪያችን ክምችት ክፍል ካለው documentation ያልተለመዱ ፎቶዎችን ጭምር በመጠቀም ነው ያወጣነው። በምናኔ ሕይወት የኖሩበት የነበረውን በባዶ እግራቸው የሄዱ የነበሩ ቅዱስ አባት ናቸው። እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ክብር ትልቅ ፓትርያርክ አባት ሲሆኑ ቦታ ሳይመርጡ በገጠር በሄዱበት በመሬት ላይ በሳር ላይም ቁጭ ይሉ ነበር፣ በአፈር ላይ። ከሃይማኖታዊ ከቤተክርስቲያን ታሪክነቱ ባሻገርም የቱሪዝም መዳረሻ በመሆኑ ነው ልዩ ትኩረት የሰጠ ነው።
የብፁዕ ወቅዱስ አቡነ ተክለ ሃይማኖት ሐውልት በመታደሱ መንፈሳዊ ደስታ እንደተሰማቸው የተናገሩት በኩረ ምዕመናን ቁምላቸው ሐውልቱን ለማደስ የተነሳሱበትን ምክንያት በዚህ መልኩ አስረድተዋል።
ያነሳሳኝ በአንድ ከወዳጆቼ ከወንድሞቼ ጋር በምጠጣው የጽዋ በዓል አባቶች፣ ትልልቅ አባቶች ስለዚህ ስለፈረሰው ሐውልት አንስተው ያወራሉ። በኋላ እኔ ከጥንት ጀምሮ የማከብራቸውና የምወዳቸው እድሜ ሰጥቶኝ እንደውም እድል ሰጥቶኝ ጫማቸውን እንኳን ለመሳም ያልታደልኩ ሰው ዛሬ እንደዛ ሲያወሩ ስሰማ በማዳመጥ ሌሊት አልነጋለኝ። ከበዓሉ በኋላ ሮጬም እዚህ ቅድስት ሥላሴ መጣሁ። በማይበት ሰዓት እውነትም ፈራርሷል። ሳየው አምላኬ እኔ ጋ ነው መልእክት ያለው ማለት ነው። እና ምንድን ነው ይህ ነገር ለእኔ የተላከ መልእክት ነው ብዬ እዛው ቆሜ አምላኬን እዚሁ ቅድስት ሥላሴ አልቅሼ አምላኬን ለመንኩኝ። ተፈቅዶልኝ በብፁዕ አባታችን አቡነ ማትያስ የአገረ ስብከቱ ዋና ኃላፊ እሳቸው የበላይ ሆነው እንዲከታተሉ አደረጉ። ይኸው ለቅዱስ ምረቃው ዛሬ ደርሰናል። ሐውልቱን ለማሳደስ እንግዲህ አንድ ዓመት ወስዶብኛል።
ምክንያቱም ብቻዬን ነው የሰራሁት እና የፈጀውም 1.5 ሚሊዮን ብር ነው።
በዚህ ዓለም ሳለን ሀብት ንብረት የሚሰጠን መልካም ስራ ለመስራት ነው በማለት ቃለ ምዕዳን የሰጡት ብፁዕ ወቅዱስ አቡነ ማትያስ ሲሆኑ እንዲህ ያለ መልካም ስራ ደግሞ የእግዚአብሔር በረከትን እንደሚያስገኝ አስተምረዋል።
በመንግስተ ሰማያት በእግዚአብሔር መንግስት ቤት የሚሰራ በዚህ ዓለም ሳሉ ነው እና በዚህ ዓለም ላይ ሳሉ ቤታቸውን የሰሩ ያዘጋጁ ንዑዳን ክቡራን ናቸው እና ብፁዕ ወቅዱስ አቡነ ተክለ ሃይማኖት ምናኔያቸው፣ ይህም ደግሞ የእሳቸው ትሩፋት የእሳቸው ጸሎት ደግሞ ለዓለም ሁሉ ይተርፋል፣ ዓለምን ይጠብቃል። በትሩፋታቸው የሚያጸድቁ ናቸው እና ይኸው አሁን እንግዲህ ይህንን አሁን የተደረገላቸውን ሐውልት በአካለ ሥጋ ባይኖሩም በአካለ ነፍስ ሆነው ነፍሳቸው ትደሰታለች። ስለዚህም ክቡር አቶ ቁምላቸውን ልናመሰግናቸው ይገባል። ከነ ቤተሰቦቻቸው፣ ከነ ልጆቻቸው፣ ከነ እህቶቻቸው፣ ወንድሞቻቸው ሁሉ ሁሉ በእነሱ ይባረካሉ በእውነቱ።
ብፁዕ ወቅዱስ አቡነ ተክለ ሃይማኖት ከ1968 ዓ.ም እስከ 1980 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በመሆን ቅድስት ቤተ ክርስቲያንን በታማኝነት ያገለገሉ አባት ነበሩ።